በመላው ዓለም የምትከታተሉ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ለአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በወሎ ኦሮሞ ሕዝብ ላይ የሚደርሰውን ችግር በዘላቂነት ለመፍታት የኦሮሞ ሕዝብ ትብብሩን አጠናክሮ እንዲቀጥል የወሎ ኦሮሞ ተወላጆች ጠየቁ። የአካባቢው መንገድ ከአንድ ወር በላይ ተዘግቶ የቆየ በመሆኑ ሕዝቡ ወደ ገበያ ሄዶ መሸመት ባለመቻሉ ለሌሎች ችግሮች መጋለጡንም ተናግረዋል። ባለፈው ዓመት በጽንፈኛ ታጣቂ ጥቃት ምክንያት እህል ባናስገባም ከገበያ ገዝተን ስንጠቀም ነበር ያሉት ነዋሪዎች አሁን ላይ መንገድ በመዘጋቱ የገበያ ተጠቃሚ መሆን እንዳልቻሉም ተናግረዋል። በመሆኑም ለረሃብና ለከፋ ችግር እየተጋለጥን እንገኛለን፣ ወደፊትም ያለንበት ሁኔታ አስጊ ነው ብለዋል። ይህ በእንዲህ እንዳለ በፋኖ ታጣቂዎች ጥቃት የቆሰሉ ሰዎች መንገዶች በመዘጋታቸው በአፋር በኩል ዞረው ወደ አዳማ ለመሄድ መገደዳቸውን ተናግረዋል። ይህ ደግሞ ከአቅም በላይ ለሆነ ወጪ እየዳረጋቸው በመሆኑ በአቅም ማነስ ምክንያት አብዛኛው ጉዳት የደረሰባቸው ሰዎች በሕክምና እጦት ለብዙ ችግሮች መጋለጣቸውን ጠቅሰዋል። የአማራ ክልል በትምህርት ስርዓት ውስጥ የትግራይን መሬት ልክ እንደራሱ አድርጎ በመጽሐፎች ላይ ማውጣቱን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ጠንከር ያለ መግለጫ ወጣ። በመግለጫውም በዚህ ሳቢያ ለሚፈጠሩ ማንኛውም ችግሮች የአማራ ክልል ኃላፊነቱን እንዲወስድም ገልጿል። ጊዜያዊ አስተዳደሩ የፌዴራል መንግስት በጉዳዩ ላይ ዝምታ መምረጡ የድርጊቱ ተባባሪ መሆኑንም ያሳያል በማለት ወቀሳውን ገልጿል። በጉዳዩ ተጨማሪ አለን። የፕሪቶሪያው ስምምነት አንድ አካል የሆነው የትግራይና አማራ ክልል ጉዳይ ዛሬም ላይ ትልቅ የጭቅጭቅ አጀንዳዎች ውስጥ መሆኑን ቀጥሏል። ከዚህ ቀደም የፌዴራሉ መንግስት ይገባኛል ጥያቄ በሚነስባቸው አካባቢዎች ሪፍረንደም ያስፈልጋል የሚል አማራጭ ቢያቀርብም በትግራይ አስተዳደር በኩል ግን ተቀባይነት ሳይገኝ መቅረቱ ይታወሳል። በቅድሚያ የአማራ ክልል ኃይሎች ከያዙበት መሬቶች ማስወጣትና ተፈናቃዮችን መመለስ ቅድሚያ የሚሰጠው ጉዳይ መሆን እንዳለበት የትግራይ ጊዜያዊ አስተዳደር ሲያሳስብ ቆይተዋል። ይህ በእንዲህ እንዳለ የአማራ ክልል ከሰሞኑን በትምህርት ስርዓት ውስጥ የትግራይን መሬት ልክ እንደራሱ በማድረግ በመጽሐፎች ላይ አሳትሞ ማስተማር መጀመሩን ተከትሎ ከትግራይ ክልል ጠንከር ያለ መግለጫ ወጥቷል። በመግለጫውም የአማራ ክልል ድርጊት ኃላፊነት የጎደለውና የትግራይን ክልል ለመከፋፈል ያለመ ተግባር ነው በማለት የትግራይ አስተዳደር ተቃውሞውን ገልጿል። በተጨማሪም የአማራ ክልል ከድርጊቱ ማይታረም ከሆነ ከዚህ በኋላ ለሚፈጠሩ ነገሮች ኃላፊነት እንዲወስድም ጊዜያዊ አስተዳደሩ ተናግሯል። በዚህ ያላበቃው የትግራይ ጊዜያዊ አስተዳደር የአማራ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች የትግራይ ተወላጆች ላይ ጥቃት እየፈጸሙባቸው መሆናቸውን አብራርተዋል። የፌዴራል መንግስቱን የወቀሰው ይህ የትግራይ ጊዜያዊ አስተዳደር መግለጫ የፌዴራል መንግስት ይህንን ኃላፊነት የጎደለውን የአማራ ክልል ተግባር አይቶ እንዳላየ ማለፉ የጉዳዩ ተባባሪ መሆኑን ያመላክታል ብለዋል። የአማራ ክልል በዚህ ድርጊቱ የሚገፋበት ከሆነ ትልቅ ዋጋ እንደሚያስከፍለው የገለጸው መግለጫው በፍጥነት እርማት እንዲያደርጉም አሳስበዋል። በሌላ ዜና በሀገሪቱ የተለያዩ አካባቢዎች ባለፉት ዓመታት በርካታ ህገወጥ የሆኑ ተግባራት በመንግስት ኃይሎችና በአንዳንድ የወንጀለኛ ቡድኖች እየተፈጸመ መሆኑ ተገለጸ። ለሚዲያችን አስተያየታቸውን ያካፈሉን በተለያዩ የሀገሪቱ ክፍሎች ያሉ ዜጎች እንደሚሉት ሰዎች እየታገቱ ከፍተኛ ገንዘብ ይጠየቅባቸዋል፣ አንዳንዶቹም ይገደላሉ ብሏል። በተጨማሪም የመንግስት ሰራዊት ያለምንም ርኅራኄ ዜጎችን እየገደለና እያሰረ እንደሚገኝም ገልጸዋል። በእነዚህ ህገወጥ ተግባራት የኦሮሚያ ክልል ዜጎች ለከፍተኛ ችግር ተጋልጠው እንደሚገኙም ነው አስተያየት ሰጫችን የሚገልጹት። አክለውም ይህ ተግባር በዚሁ የሚቀጥል ከሆነ ሀገሪቱ ላይ ከፍተኛ የሆነ ቀውስ ሊያስከትል እንደሚችልም ያላቸውን ስጋት ገልጸዋል። የአገው አዊ ዞን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ለአማራ ጽንፈኛ ኃይሎች ወግነው ከአገው ሕዝብ ጋር እየተዋጉ ያሉ አካላት የሰላም አማራጩን እንዲጠቀሙ ጥሪ አቀረበ። ኮማንድ ፖስቱ በሰጠው መግለጫ ሰሞኑን የአገው ሕዝብ የጽንፈኛ ኃይሉን ከብሔረሰብ አስተዳደሮች የማጽዳት ዘመቻ መጀመሩን ገልጸዋል። ጽንፈኛ ኃይሉን ረዥም ዘመናት በአብሮነት የኖረ ማህበረሰቦችን ለማለያየት እየተጋ መሆኑንም አክለዋል። በጉዳዩ ላይ ሶፊያ ከድር ተጨማሪ አላት።
በአዊ ብሔረሰብ አስተዳደር የሚገኙ አንዳንድ ወረዳዎች፣ የከተማ አስተዳደሮችና ቀበሌዎች ለረዥም ጊዜ በአማራ ጽንፈኛ ኃይል ቁጥጥር ስር መቆየታቸውን የአገው አዊ ኮማንድ ፖስት ገልጿል።
በእነዚህ አካባቢዎች የአገው ሕዝብ ለከፋ ግድያ፣ መፈናቀልና ዝርፊያ ችግር ተዳርጓል ያለው የኮማንድ ፖስቱ መግለጫ፣ የጽንፈኛ ቡድን ፋኖ ታጣቂዎች የዜጎችን ቤት አቃጥለው በርካታ ሀብትና ንብረት ማውደማቸውን አትቷል። ከዚህም ባሻገር ለረዥም ዘመናት በአብሮነትና መልካም ጉርብትና የኖሩ የአማራና የአገው ህብረተሰቦችን ለመለያየት ከውጭና ከውስጥ ያለው ጽንፈኛ ኃይሉ እየተመጋገበ አገር አፍራሽ የጥፋት አጀንዳዎችን ለማስፈጸም ጥረት እያደረገ ይገኛል ብሏል። በጽንፈኛው እኩይ ተግባር ድርጊት ምክንያት ህዝባችን ለከፋ ስቃይና እንግልት ተዳርጓል ያለው ኮማንድ ፖስቱ፣ የመንግስት አገልግሎት ተስተጓጉሏል፣ እንደ ትምህርትና ጤና መሰል የህዝብ አገልግሎት ሰጪ ተቋማት ላይ ጉዳት መድረሱንም አክሏል። ይህንንም ተከትሎ በአማራ ጽንፈኛ ኃይሎች ቁጥጥር ስር የነበሩ አካባቢዎችን ከጽንፈኛው ኃይል የማጽዳት የተጠናከረ ዘመቻ መጀመሩን ገልጿል። ዘመቻውም በአዊ ብሔረሰብ ዞን ጃዊ ወረዳና ፈንደቃ ከተማ የጀመረ ሲሆን ወደ ሁሉም የብሔረሰብ አስተዳደሩ አቅጣጫዎች እንደሚደረግ አስረድቷል። ህዝቡን አደራጅቶ ከጽንፈኛ ኃይሉ ከመታደግ ጎን ለጎን እንደ ብሔረሰብ አስተዳደር የተዋቀረው የሽማግሌዎች ቡድንም ጭምር የህዝቦችን አብሮነት በማጽናት ተፈናቃዮችን ወደ ቀያቸው በመመለስና ግጭቶችን በማስወገድ ሂደት በተጓዳኝነት እየሰራ መሆኑን የአገው አዊ ኮማንድ ፖስት ገልጿል። በቀጣይም ጽንፈኛው ከብሔረሰብ አስተዳደሩ እስኪጸዳ ድረስ ዘመቻው ተጠናክሮ የሚቀጥል መሆኑን አስረድቷል። በመጨረሻም ለጽንፈኛ ቡድኑ የሎጂስቲክ ድጋፍ እየሰጡ የነበሩ ግለሰቦችና ቡድኖች ከድርጊታቸው እንዲቆጠቡና እድሉን ተጠቅመው በሰላም ወደ ህዝቡ እንዲቀላቀሉ ጥሪ አቅርቧል።
Yooyyaa daawwattoota keenya. Irreen Oromiyaa Miidiyaa Neetwork isin ta'uu keessan yoomillee qalbiidhaa isin baduun qabu. Ammallee miidiyaa keessan kana itti fufsiisuuf wabiin isinuma ta'uu ni hubattu jennee amanna. OMN maallaqaan tumsuuf filannoo harka keessan jiru keessaa tokko isin yaadachiisuu feena. Karaa PayPal OMN maallaqaan tumsuun filannoo keessan isa salphaadha. Kutaa addunyaa kamiyyuu kan jiraattan kana gochuu dandeessu. Yeroo daqiiqaa 2 hin caalle keessatti karaa PayPal OMN'if maallaqa erguu dandeessu. Adeemsan isinitti himu kana hordofaa. Jalqaba Feesbuukii OMN dhaqaatii hidha yookiin liinkii PayPal jettu cuqaasa. Donate Oromiyaa Miidiyaa Neetwork kan jedhu gaditti hamma maallaqa arjoomuu feetanii galcha. Ittaan saatii "Make this on monthly basis" sanduqa jedhu cuqaasa. Amma immoo iimeelii fi paaswordii akkaawuntii PayPalii keessanii bakka isin gaafatutti waan isin gaafatu guutaatii gumaacha. Yoo PayPal akkaawuntii qabaachuu baattan immoo ammuma kana uummachuu dandeessu. Tarkaanfii hanga maallaqa gumaachuu feetanii isin gaafatu sanarra yoo geessan, "Donate with credit card" bakka jettu cuqaasa. Biyya jirtan, lakkoofsa kaardii keessanii fi eenyummaa keessan dabalatee odeeffannoo garaagaraa isin gaafatu guuta. Fiixee dhumaa guca kanaatirra saanduqa lamaan cuqaasa. Dhumarra "Agree and donate" jedhee haga maallaqa gumaachitan bakka mul'isu cuqaasu. Amma Oromiyaa Miidiyaa Neetworkiif arjoomtanii jirtu. Ji'aan arjoomuufis waadaa galtanii jirtu. Miidiyaa keessaniif irree ta'uun uummata keessaniif sagalee waan taataniif ulfaadha.
ከማስታወቂያው ስንመለስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ የተኩስ አቁም እንዲደረግ ውሳኔ አሳለፈ። የቀረበው የተኩስ አቁም የውሳኔ ሀሳብ በ14 የድጋፍ ድምፅ የጸደቀ ሲሆን ዩናይትድ ስቴትስ ድምፅን በድምፅ የመሻር መብቷን ሳትጠቀም በድምፅ ታቅቦ ማጠናቀቋ ብዙዎችን አስገርሟል። የውሳኔው ሀሳቡ በጋዛ አፋጣኝ የተኩስ አቁም እንዲደረግና ሐማስ ያሰራቸውን ዜጎች እንዲፈታ ጥሪ አቅርቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔውን ተከትሎ የዩናይትድ ስቴትስ ጉብኝታቸውንም ሰርዘዋል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።